ተከታታዮች በያላችሁበት እንደምንውላችኋል። ለመላው የኦሮሞ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ። ከዋናው ስቱዲዮ የ7 ሰዓቱን ዜናዎች ይዘን ቀርበናል።
ዜናዎቹን እየመራን እኔ ደኑታላና ሰለሞን ኃይለ ኢየሱስ አብረናችሁ እንቆያለን። አብራችሁን ሁኑ።
በቅድሚያም አበይት ነጥቦቹን እነሆ።
የሆራ አርሰዴን የኢሬቻ በዓል በቢሾፍቱ በድምቀት ተከበረ።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ኢሬቻ የብሔር ብሔረሰቦችን አንድነት የሚያጠናክር መሆኑን በበዓሉ ላይ የተገኙ የተለያዩ ብሔር ብሔረሰቦች ተወካዮች ተናገሩ።
በ2016 ከ46 በላይ አዋጆችን ማውጣቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። በነገው ዕለት የሁለቱ ምክር ቤቶች ስራ በይፋ ይጀመራል።
የተወደዳችሁ ከዋናው ስቱዲዮ በቀጥታ ከምትከታተሏቸው ዘገባዎች በተጨማሪ ቢሾፍቱ የሚገኙ ባልደረቦቻችን ኤልሻዳይ ወንድማገኝና ተስፋዬ ጫኔ ቀጣዮችን ደቂቃዎች የኢሬቻን በዓል የተመለከቱ ዘገባዎችን ይመራሉ። በቀጥታ የአየር ሰዓቱን ከተመልካቾች ጋር ለባልደረቦቼ እንለቃለን። ከደቂቃዎች በኋላ ደግሞ ከዋናው ስቱዲዮ በቀጥታ የሚተላለፉ ዜናዎችን ትከታተላላችሁ።
በዚህ በቢሾፍቱ በሚገኘው የኢቢሲ ጊዜያዊ ስቱዲዮ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እኔ ተስፋዬ ጫኔና ባልደረባዬ እንደዚሁ ቆይታ እናደርጋለን። አብራችሁን ቆዩ። ወደ መጀመሪያው ዜና ነው የምናልፈው። የሆራ አርሰዲ ኢሬቻ በዓል ባህላዊ እሴቱን በጠበቀ መልኩ ተጠናቋል። የሆራ አርሰዲ የኢሬቻ በዓል በቢሾፍቱ ከተማ ባህላዊ እሴቱን በጠበቀ መልኩ በዛሬው ዕለት በድምቀት ተከብሯል። የፍቅር፣ የይቅርታ፣ የእርቅና ወንድማማችነት በዓል የሆነው ሆራ አርሰዲ ኢሬቻ በዓል ዛሬ በድምቀት ተከብሮ ውሏል።
አዎ፣ በበዓሉ በስኬት እንዲጠናቀቅ አባገዳዎች፣ ሀደስንቄዎች፣ ቄሮዎች እንዲሁም የከተማዋ ነዋሪዎች ትልቅ ሚና እንደነበራቸው ተገልጿል። በበዓሉ ላይም ከተለያዩ አካባቢ የተውጣጡ በርካታ ተሳታፊዎች በዓሉ ላይ ተሳትፎ አድርገዋል።
አዎ፣ ወደ ቀጣዩ ዜና ነው የምናልፈው። በቀጥታ ስርጭት ባልደረቦቻችን በቀጥታ ስርጭት ገብተው ተጨማሪ መረጃዎችን ይሰጡናል። የሆራ አርሰዲ ኢሬቻ በዓል ሲከበር በቢሾፍቱ ከተማ በርካታ ብሔር ብሔረሰቦችና የበዓሉ ተሳታፊዎች ተገኝተዋል። ከኢትዮጵያውያን ተሳታፊዎች በተጨማሪ በርካታ ቁጥር ያላቸው የአፍሪካና የሌሎችም ሀገራት ዜጎች ተሳታፊዎች ነበሩ። በዚህ በዓል ላይ በመገኘታቸው ልዩ ስሜት እንዳላቸውም ነው የተናገሩት። ይህንን ጉዳይ ባልደረባችን አቤል ሙሉጌታን የሚያስቃኘን። አቤል፣ እንደምን ውለሃል? እንግዲህ ቀደም ሲል ስናነሳ እንደነበረው የበዓሉ ተሳታፊዎች የተለያዩ የብሔር ብሔረሰቦች ተወካዮችም በዚህ ቢሾፍቱ ሆራ አርሰዲ ላይ እየተከበረ በሚገኘው በዓል ላይ ተሳታፊዎች ነበሩና እንደው አንተ ያነጋገርካቸው የበዓላቱ ተሳታፊዎች ምን አስተያየት ሰጡ? ከዛ በተጨማሪስ አጠቃላይ ከአንድነትና በተለይ ደግሞ አንድነትን ከማጽናት አንጻር በዓሉ ምን አይነት ስሜት ፈጠረባቸው የሚለውን ብታስቃኘን።
አመሰግናለሁ። በተለይም በዚህ በሆራ አርሰዲ ኢሬቻ በዓል በዛሬው ዕለት በድምቀት ተከብሯል። በዚህ በዓል ላይ እንግዲህ ከኦሮሞ ማህበረሰብ ከተለያዩ ከክልሉ ከመጡት በተጨማሪ በተለያዩ አካባቢዎች ላይም የነበሩ ኢትዮጵያውያንም እንደዚህ ከብሔሩ ተወላጆች ጋር በጋራ በዓሉን ሊያከብሩ ችሏል። ከዛም ባለፈ ደግሞ በዚሁ በዓል ላይ የተለያዩ ውጭ ሀገር ዜጎችም እንደዚሁ ተገኝተውበታል ማለት ነው። ኢሬቻ እንደሚታወቀው የሰላም በዓል ነው። የአንድነት፣ የአብሮነት እንዲሁም የእርቅ በዓል እንደመሆኑ መጠን የተለያዩ ዜጎችም እሴቱን ጠብቀው በዚህ በዓል ላይ ተሳታፊ ሆነዋል ማለት ነው። በተለይም እንግዲህ ከውጭም አገር የተሳተፉ ዜጎችም በዚሁ በዓል ላይ ተገኝተው ኢሬቻን ያለውን እሴትና ያለውን ባህልም እንደዚሁ ለመታዘብ ችለዋል ማለት ነው። ይህም እንዳስደሰታቸውና በተለይም ሰላማዊ ሆኖ የተከበረበት፣ በርካታ ተሳታፊዎች በተገኙበት ያለምንም ውጣ ውረድ እንዲሁ ሳይቸገሩ እነርሱም ከሌላው ማህበረሰብ ጋር በተሳትፏቸውን ሲያደርጉና ይህም እጅጉን የሚማርክ እሴትና ባህል እንደሆነ እንደዚሁ አስተያየታቸውን ሰጥተናል። እሱን ተከታትለን ተመልሰን እንገናኝ።
I think it's an amazing experience. I think it's
አየርላንዳዊ ነኝ። ይህ በጣም አስገራሚ ነው። ኢትዮጵያ በተለይ ቱሪዝም ላይ ያልተነካ ጸጋ እንዳላት ያየሁበት ነው። የተለያዩ ሀገራት ዜጎች ይህንን ጸጋ እንዲመለከቱት እጋብዛለሁ።
የመጣሁት ከአየርላንድ ነው። ይህ በጣም አስደሳች ነው። እንደዚህ አይነት ነገር አይቼ አላውቅም። እንግዳ ተቀባይ የሆኑ ሰዎችንም ተመልክቻለሁ። በጣም ደማቅና ቆንጆ ሆኖም አግኝቼዋለሁ።
Hi, this is Malta from Turkey.
ማርታ እባላለሁ። የመጣሁት ከቱርክ ነው። ባለፈው ዓመትም ከጓደኞቼ ጋር እዚህ ነበርኩ። በዛን ጊዜ በአጋጣሚ ነበር እዚህ የተገኘሁት። ቢሆንም ደማቁን ስነ ስርዓት ወደነው ነበረ። በዚህ ዓመት ግን አስበንበት ነው የመጣነው። እጅግ አስደሳች ነው። ብዙ ጓደኞቼንም አምጥቻቸዋለሁ።
I'm happy because I've never been in such a gathering place.
ኬንያዊ ነኝ። እዚህ ስገኝ ለመጀመሪያ ጊዜ ነው። ባየሁት ብዝሃነትና አንድነት በጣም ተደስቻለሁ። የሚያከብረው ሕዝብ ቁጥር እጅግ የበዛ ነው። እንደዚህ አይነት ነገር አይቼ አላውቅም። በጣም አስገራሚ ነው።
ከቱርክ ነው የመጣሁት። ይህ በጣም ጥሩ ነው። የኢትዮጵያ ሕዝብ እንደ ጓደኛ ነው የሚቀበልህ። ቆይታችንም ሰላማዊ ነው። ምግቡ፣ ቡናው፣ ሁሉም አስደሳች ነው። በጣም እናመሰግናለን።
እንግዲህ ከተመልካቾች እንደተመለከታችሁት በርካታ የውጭ ሀገር ዜጎች በዚህ በዓል ላይ በመታደም የባህሉን እሴትና ያላቸውን ምልከታ እንደዚሁ ሲገልጹልን ነበር። በተለይም እንግዲህ ይህ በዓል እንዲደምቆ እንዲከበር የብሔረሰቡ ተወላጆች በተለይም ባህሉ ጠብቆ እንዲሄድ ከማድረግ አኳያ ትልቅ አስተዋጽኦ አላቸው። ባህላዊ አልባሳቶችን በመልበስ እንዲሁም ደግሞ ስርዓቱና ወጉን በጠበቀ መልኩ እንዲከበር በማድረግ የቱሪስት ፍሰቱም ከፍተኛ መጠን እንዲጨምር የማድረግ ትልቅ እገዛ አድርገዋል ማለት ነው። ከዛም ባለፈ ኢሬቻ እንግዲህ በብሔር ብሔረሰቦች መካከልም እንደዚሁ እየመጡ የሚሳተፉበት ሆኗል። እኒህም እንግዲህ በሀገር ውስጥ ያለውን አንድነትና አብሮነት የበለጠ ከማጠናከር አኳያ ትልቅ አስተዋጽኦ ያለው እንደነበረ በዚህ የተገኙ ተሳታፊዎች እንደዚሁ ሲገልጹልን ነበር። በአጠቃላይ ይህን ይመስላል። ኤልሻዳይና ተስፋዬ።
ወደ ቀጣይ ዜና ነው የምናልፈው። ክቡራትና ክቡራን ተመልካቾቻችን፣ የሆራ አርሰዲ ኢሬቻ በዓል ባህላዊ እሴቱን በጠበቀና በደመቀ ሁኔታ ተከብሮ ተጠናቋል። ከተፈጥሮ ዑደት ጋር ቀጥተኛ ተዛምዶ ያለው የኢሬቻ በዓል በተለይ ደግሞ በርካታ የሆኑ መገለጫዎች ያሉት በዓል ነው። በዓሉ ከማለዳው ጀምሮ በተለያዩ ዝግጅቶች የተከናወነ ሲሆን እሴቶቹና መገለጫዎቹን የጠበቀ እንደነበርም ተገልጿል።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ልሰጠን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። እንግዲህ በዛሬው ዕለት የሆራ አርሰዲ የኢሬቻ በዓል በድምቀት ተከብሯልና እስኪ ሀምራዊት፣ ዛሬ የሆራ አርሰዲ የኢሬቻ በዓል በዛሬው ዕለት ሲከበር ምን አይነት ስነ ስርዓት ተካሂዷል? በተለይም በአባ ገዳዎችና በሀደ ስንቄዎች የነበረው መስተጋብር ምን ይመስላል ከሚለው እንጀምር።
ህወሓቱ ከማለዳ ጀምሮ ስርዓቱን የምስጋና ስርዓቱን ለመቃኘት ያክል እንግዲህ ጠዋት አባ ገዳዎች፣ ሀደ ሲንቄዎች እንደዚሁም ደግሞ አባ መልካ ከሚነሱበት አካባቢ አስፈላጊውን ምስጋና ወይም ደግሞ የምስጋና ስነ ስርዓት አከናውነው ሚጁ የሚባለውን ቀምሰው የሚለምኑትን ከለመኑ በኋላ እንደዚሁ ህዝቡን አስከትለው ወደዚህ ወደ ሆራ መጥተዋል። እንግዲህ ወደ ሆራ መጥተዋል። እንግዲህ ወደዚህ ወደ ሆራ ሲመጡ ከመጡ በኋላ አባ መልካ በያዙት እርጥብ ሳር እንደዚሁም ደግሞ አደይ አበባ እርጥብ ሳር ወይም ደግሞ አደይ አበባ መልካውን ከአመት አመት ላሸጋገራቸው ፈጣሪ እንደዚሁም ደግሞ ከዚህ ከጨለማው ወደ ብራ ላመጣቸው ወይም ደግሞ ላሸጋገራቸው ፈጣሪ ዋቃ ምስጋናቸውን አቅርበው አመቱ የሰላም፣ የፍቅር፣ የአብሮነት እንደዚሁም ደግሞ ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ዓለም ሕዝቦች በሙሉ ጤናን እንደዚሁም ሰላምን ተመኝተው መልካውን ከፍተው ለአባገዳና ለሀደ ሲንቄ አስረክበዋል ማለት ነው። ሀደ ሲንቄዎችም አባገዳዎችም በየተራ ልመናቸውን አቅርበው ለዚህ አመት ላሸጋገራቸው በፍቅር በአንድነት እንደዚሁ ጠብቋቸው በጤና ጠብቋቸው እዚህ ላደረሳቸው ፈጣሪ አሁን ደግሞ ቀጣዩን አመት ደግሞ የሰላም፣ የፍቅር፣ የአብሮነት እንደዚሁም ደግሞ የሚያገኙበት የብልጽግና አመት እንዲሆንላቸው ተመኝተው የራሳቸውን ኢሬቻ አድርገው ምስጋናቸውን ለዋቃ አድርሰው እንግዲህ ለምእመናኑ ወይም ደግሞ ለህዝቡ አስረክቧል ማለት ነው። ህዝቡም እንደዚሁ የራሱን ልመና አከናውኖ እዚህ ላደረሰው ፈጣሪ ምስጋናውን አቅርቦ ለቀጣዩ ደግሞ የሚመኛቸውን ሁሉንም ምኞቶቹን እዛ ላይ መልካው ላይ ተመኝቶ በእርጥብ ሳሩ በአደይ አበባው እንግዲህ የመልካውን ውሃ ወደ ራሱ ረጭቶ ኢሬቻውን አድርጎ ምስጋናውን አቅርቦ እንግዲህ ወደ የቤቱ ተራ በተራ በመስመር እየሆነ ነው ሲያደርስ የነበረው ማለት ነው። እንግዲህ በአጠቃላይ እነዚህ ህዝቦች እዚህ ጋር መጥተው ኢሬቻ ካደረጉ በኋላ ደግሞ በመልካው ላይ ያሉ እነሱን ሊያዝናኑ የተዘጋጁ ጀልባዎች አሉ። በዛ ጀልባ ላይ እየተዝናኑ እንደዚሁ ጊዜያቸውን አሳልፈዋል። በርካታ የተለያዩ አካባቢዎች ጭፈራዎችን እያከናወኑ ነው ወደ ቤታቸው የተመለሱት ማለት ነው። እንግዲህ በዚህ በዛሬው በሆራ አርሰዲ የኢሬቻ በዓል ላይ እጅግ ደስ የሚል የምስጋና ስነ ስርዓት ነው ማለት እንችላለን። አመሰግናለሁ።
ሀምራዊት ነች አሁን አየር ላይ ያለችው? አይሰማኝም። ባልደረባችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ተገኝተሽ ለሰጠሽን ማብራሪያ እናመሰግናለን። መልካም ቀን ይሁንልሽ። እንቀጥላለን።
ወደ ሌላኛው ጉዳያችን እናልፋለን ተመልካቾቻችን። የኢሬቻ በዓል በሆራ አርሰዲ ቢሾፍቱ በዛሬው ዕለት በደማቅ ሁኔታ ተከብሯል። በርካታ የበዓል ተሳታፊዎች ወደዚች ከተማም ገብተዋል። እንግዲህ ይህ ደግሞ የቱሪዝም እንቅስቃሴውን ይበልጥ የሚያጠናክር ይሆናል።
በዚሁ ጉዳይ ላይ ነው ቆይታ የምናደርገው። ባልደረባችን ቶማስ ኃይሉ ይህንን ጉዳይ በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን ሊሰጠን ነው። ቶማስ እንደምን ውለሃል? እስኪ ቀደም ሲል ሲነሳ እንደነበረው እንግዲህ በዚህ በበዓሉ ላይ በርካታ በተለይ ደግሞ የውጭ ሀገራትም እንደዚሁም የሀገር ውስጥም ጎብኚዎች ተገኝተው እንደነበር ይታወሳልና ይህ በዓል እንግዲህ በተለይ እንደ ሀገርም ሆነ በተለይ በዓሉን ከሚያስተላልፉ ከተሞች አንጻር በተለይ ቱሪዝሙ ላይ የሚኖረው ጠቀሜታ እንዴት ይገለጻል የሚለውን ብትነግረን።
አመሰግናለሁ። እንግዲህ ከሌሊቱ 10 11 ሰዓት ጀምሮ እዚህ የሆራ አርሰዲ ላይ የከተማው የኦሮሞ ሕዝብ እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች እስካሁን እስካለንበት ሰዓት ድረስ በርካታ ሕዝብ እየታደመበት እንደሆነ የታዘብንበት ጊዜን ነው ለማሳለፍ የቻልነው። እንግዲህ እንደሚታወቀው ይህ የኢሬቻ በዓል ከአመት አመት የቁጥሩ በጣም እየበዛ የመጣ ሕዝብ እንዲሁም ደግሞ የተለያዩ ብሔር ብሔረሰቦችን በዚሁ እየታደሙበት ያለውን ነው ለመታዘብ የቻልነው። እንግዲህ እንደሚታወቀው ይህንን ኢሬቻ በዓል ለመታደም ከሀገር ውስጥም ከውጭም የተለያዩ ሰዎች ይመጣሉ። እንግዲህ ይህ ደግሞ ምን ያህል ለቱሪዝሙ አስተዋጽኦ እንዲሁም ደግሞ መነቃቃት እንደሚሆን መገመት አይከብድም። ከዚህ አንጻር እንግዲህ አንድ ነገር በደንብ ማንሳት ይጠበቅብናል። በተለይ ደግሞ የባህል ቱሪዝም የሚባለው በሀገራችን በተለይም ደግሞ ያን ያህል እየተጠቀምንበት እንዳልሆነ የተለያዩ ጊዜ መረጃዎች ያመለክታሉ። ይህ ግን በዚህ በኢሬቻ ፌስቲቫል ላይ ወይም በኢሬቻ በዓል ላይ የሚታደሙ የተለያዩ ሰዎች ባህልን፣ ማንነትን ከማስተዋወቅ እንዲሁም ደግሞ ከዛም ለቱሪዝሙ አስተዋጽኦ እንዲያደርጉ ወሳኝ ሚና የሚጫወታል ተብሎ ይታሰባል። እንግዲህ የቢሾፍቱ ከተማ አስተዳደር ከዚህ ቀደም እንደገለጸልን ከሆነ በዚህ የሆራ አርሰዲ የኢሬቻ በዓል ላይ ከ5 እስከ 10 ሚሊዮን የሚጠጉ ህዝቦች ይሳተፋሉ ተብሎ ይታሰባል ብሎ ነበረ። እንግዲህ ይህ ህዝብ 4 ሚሊዮን ነው እንኳን ብንል በዛሬው ዕለት የተሳተፈው 100 100 ብር ብቻ ቢያወጣ ወደ 400 ሚሊዮን ብር እዚህ ቢሾፍቱ ከተማ ላይ ቀርቷል ማለት ነው። ከውጭ ሀገራትም ደግሞ የተለያዩ ሰዎች እየመጡ ይህንኑ በዓል ይታደማሉ። የሆቴል አገልግሎት አለ፣ ሌሎች የተለያዩ አገልግሎቶችን ይጠቀማሉ። ይሄ ደግሞ ለቢሾፍቱ ከተማ በተለይም ደግሞ ከቱሪዝሙ እንቅስቃሴ እንዳይዳከም እንዲሁም ደግሞ እንዲጠነክር ወሳኝ ሚና የሚጫወት ይሆናል ተብሎ ይታሰባል። በዛሬው ዕለት በርካታ ሰዎች የተሳተፉበት፣ በርካታ ብሔር ብሔረሰቦች የተሳተፉበት፣ በርካታ ደግሞ ከተለያዩ ዓለም ክፍሎች የመጡ አምባሳደሮችን ጨምሮ እንዲሁም ደግሞ ሌሎችም በዚህ በኢሬቻ በዓል ላይ የተሳተፉበት እንደሆነ ለመታዘብ ችለናል። ይህ ታዲያ የቱሪዝሙን ኢንዱስትሪ ከዚህ ቀደም ቅርስ እንዲሁም ደግሞ የተለያዩ ነገሮች ላይ ትኩረት አድርጎ የነበረውን የቱሪዝም ኢንዱስትሪ ያሳድጓልም ተብሎ ይታሰባል። እንግዲህ ቀደም ሲል እንዳልኩት ብዙ ሰዎች ተሳትፈዋል። የተለያዩ ብሔር ብሔረሰቦችም ተሳትፈዋል። ቀጣዩ ዘገባ ላይ ደግሞ ለማስመልከት የምንወደው ከዚሁ አኳያ ከጋሞ የመጡ አባቶች እንዲሁም ደግሞ ከጋሞ የመጡ ሰዎች የተሳተፉበት ድንቅ ትርኢት አለ። እሱን ተከታትለን እኔ በዚሁ እሰናበታችኋለሁ። በኢሬቻ በዓል እንግዲህ እንደሚታወቀው የተለያዩ ማንነት የተለያዩ ብሔር ብሔረሰቦችም እዚህ ተገኝተዋል። ከነዚህ ብሔር ብሔረሰቦች መካከል እዚህ አጠገብ የምትገኙት ጋሞ ከጋሞ ነው የመጡት ረጅም ኪሎ ሜትሮችን አቋርጠው። ስለዚህ ጭፈራ
አቶ አመሌ አልቶ ይባላለሁ። ከጋሞ ዞን ከጋሞ አባቶች።
እስኪ እዚህ በኢሬቻ በዓል ላይ በመሳተፋችሁ ምን ተሰማችሁ? ያለው ስሜት ምን ይመስላል?
የተሰማን ስሜት ፊታችን እንደሚታየው ነው። እጅግ በጣም ደስ የሚል ስሜት ነው የሚሰማን። ባህላችን ባህላችሁ ባህላችን ነው። አንድነትን፣ መተሳሰርን፣ መተባበርን፣ ጋሞ ኦሮሞ መጋመዱን አጠቃላይ ብሔር ብሔረሰቦች ኢትዮጵያ ሕዝብ እዚህ መኖሩ ኢትዮጵያ አንድ መሆኑን የሚገልጽ ባህል ነው። በዛ ልክ ነው ያየነው።
ስለዚህ እንግዲህ ይህ የባህል መወራረስ እንዲሁም ደግሞ በባህል ዙሪያ ላይ አንድ ላይ ማንነታችንን ለማሳደግ ትልቅ ጠቀሜታ አለው ማለት ነው።
እጅግ በጣም እጅግ መናገር ከምችለው በላይ እጅግ በጣም አንድነትን ከመፍጠር አንጻር አጠቃላይ ብሔር ብሔረሰቦች ባህላቸውን ሲያከብሩ እንዲህ ሰብስቦ እንዲህ ተሰብስበን አንድ ሆነን ደምቀን በየከለራችን በየቀለማችን ደምቀን መታየት እጅግ በጣም ውብ ነው። አጠገቤ አሁን ጋሞ ብሔራዊ ልብስ አለ፣ ዘይሴ ብሔረሰብ ልብስ አለ፣ ግድቾ ብሔረሰብ ልብስ አለ። ሶስት ብሔረሰብ አንድ ሆኖ ያሉበት ዞን ጋሞ የሚታወቀው በሰላም በሰላም የሰላም አምባሳደር።
በሰላም በሰላም ነው፣ በጣም እናመሰግናለን።
ግድቾ፣ ዘይሴ፣ ድቡሻ ወገን አክብሮ የሚኖሩ የሰላም አምባሳደሮች ናቸው።
በጣም እናመሰግናለን። እሺ፣ ማን ትባያለሽ?
ወይዘሮ ሰላማዊት ቦዳ።
ኢሬቻ ላይ በመሳተፍሽ ምን ተሰማሽ?
እጅግ በጣም ደስ ብሎኛል። ኢሬቻን ስናከብር በፍቅር ነው። እውነተኛ ፍቅር መገለጫን ነው ያየነው። እህትማማችነት፣ ወንድማማችነት ከፍ ብሎ የታየበት አብሮነት እና ኢሬቻን ዘንድሮ ዓመት መጥቼ በዚህ ልክ ማክበሬ እጅግ በጣም ደስ ብሎኛል።
እኔ ከግድቾ ብሔረሰብ ነው የመጣሁት። ስሜ ባለመ ወርባ ይባላል። እንኳን ለኢሬቻ በዓል ሁላችንን አደረሰ። ኢሬቻ በዓልን ያየሁት ከትናንት ከአዲስ አበባም ዛሬ በቢሾፍቱም ስናይ ኢትዮጵያ አጠቃላይ እዚህ ላይ እንዳለ ኢትዮጵያን አጠቃላይ ሕዝብ አጠቃላይ እያየን ያለ ነው ይመስለኛል። ይመስለኛልም ሳይሆን ነው። ኢትዮጵያ አንድ መሆኗን አረጋግጠናል። ምድሪቷ አበባን እንደምታፈካ እኛም ልብሳችን አበባ ነው። በጣም ነው ደስ ያለን። መጪውንም በሰላም ያድርሰን። የዛሬውን ያደረሰ አምላክ የተመሰገነ ይሁን። በጣም ያመሰግናለሁ።
በጣም እናመሰግናለን። መልካም ቆይታ ይሁንላችሁ። በጣም እናመሰግናለን። አሄ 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 አሄ።
ተመልካቾች አሁንም እንቀጥላለን። እዚህ ቢሾፍቱ ከሚገኘው የኢቢሲ ጊዜያዊ ስቱዲዮ ዜናዎችን እየተከታተላችሁ ነው የምትገኙት። ወደ ቀጣይ ዜና ነው የምናልፈው። የኢሬቻ በዓል በአዲስ አበባ እንደዚሁም ደግሞ በዚህ በቢሾፍቱ ሲከበር በተለይ ደግሞ የሚኖረው ኢኮኖሚያዊ ፋይዳ ከፍተኛ ስለመሆኑ ይታወቃል። በዚህ በቢሾፍቱ በተከበረው የኢሬቻ በዓል ላይ ደግሞ በተለይ ደግሞ ከአገልግሎት ሰጪ ተቋማትም እንደዚሁም ሆቴሎችና ሌሎች ተቋማትም ሰፋፊ የሆነ ኢኮኖሚያዊ ፋይዳ ያላቸውን ስራዎች ሲያከናውኑ እንደነበር ይታወሳል። በተለይ ደግሞ ከስራ እድል ፈጠራም አንጻር እንደዚሁ የራሱ የሆነ አበርክቶ እንዳለው ይታወቃልና በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ልሰጠን ባልደረባችን እመቤት ተሾመ በቀጥታ ስልካችን ነው የምትገኘውና በቀጥታ መስመራችን ላይ ነው የምትገኘው። እመቤት እንደምን ውለሻል? በተለይ ቀደም ሲል ሳነሳው እንደነበረው የኢሬቻ በዓል ትልቅ የሆነ ሀገራዊም እንደዚሁም በከተማ ደረጃ ኢኮኖሚያዊ ፋይዳ ይታወቃልና ለመሆኑ ይህ እንዴት ይገለጻል የሚለውን ብታስቃኝን።
እና የሕዝብ ትልቅነት ለማሳየት ከሚደረገው በተጨማሪ በኢኮኖሚም ደረጃ ከተሞች በተለይ ቢሾፍቱና ሆራ ፊንፊኔ ላይ የሚደረገው ኢሬቻ የከተሞች ኢኮኖሚን ከመደጎም አንጻርም ወይ ደግሞ ከመጨመር አንጻርም ትልቅ ሚና እንዳለው በየጊዜው ይነገራል። ከተሞችም ይሄንን አይተው ራሳቸውን ከጊዜ ጋር በማዘመን የሚመጡትን እንግዶች ቆይታ ለማስረዘም ማለት ነው እየሰሩ ነው የሚገኙት። እንግዲህ ከሊስትሮ ጀምሮ እስከ ትልልቅ የመንግስት ተቋማት እነዚህ የሚመጡ እንግዶች የሚጠቀሟቸው ሰርቪሶች ወይ ደግሞ የሚጠቀሟቸው ነገሮች እንግዲህ ገቢ የራሱ ገቢ ነው ያለው። ይሄ ደግሞ የከተሞችን ገቢ ከመጨመር አንጻር እንደውም የኢሬቻ በዓል የራሱን ከጊዜ ወደ ጊዜ እየጨመረ የመጣውን የቱሪዝምም ይሁን የተመልካች ከጊዜ ወደ ጊዜ እየጨመረ ስለመጣ ይሄ ደግሞ ከተሞች በራሳቸው ኢኮኖሚ እንዲጠቀሙ ሪዞርቶች፣ አልጋ ቤቶች ወይ ደግሞ መኝታ ቤቶች እንደውም መንገድ ላይ የሚሸጡ በጣም ትልልቅ የሚሆኑ ትንንሽ ነገሮችን በመሸጥ ዜጎች ከተማ ውስጥ የሚኖሩ ዜጎች ራሱ በጣም ከዚህ ተጠቃሚ የሆኑ እንደሆኑ ነው እኛም በስራችን እያየን ያለ ነው ማለት ነው። ይሄ ደግሞ ከተሞች ከዚህ ተጠቃሚ እንዲሆኑ የሚያረጋቸው ስራ ነው ማለት ነው። ከተሞችም ከዚህ የበለጠ ለመጠቀም በተለይ ኢሬቻ ሆራ ፊንፊኔም እንደውም ቢሾፍቱም ቢሆን ከዚህ ለመጠቀም የበለጠ መስራት እንደሚገባቸውም ነው ዜጎችም ሲያነሱ የነበረው። እንግዲህ ይሄ ከውጭ የሚመጡ ዜጎችም አሉ በዓሉን ለመጎብኘት እስከ ትልልቅ የመንግስት ድርጅቶችም ከዚህ ተጠቃሚ ይሆናሉ። እንደ ሀገርም ይሄ የራሱ አስተዋጽኦ አለው ማለት ነው።
ባልደረባችን እመቤት ተሾመ በቀጥታ መስመራችን ላይ ተገኝተሽ ለሰጠሽ መረጃ እናመሰግናለን። መልካም ቀን፣ መልካም ቀን ይሁንልሽ።
እንቀጥላለን። የተከበራችሁ ተመልካቾቻችን፣ በዛሬው ዕለት የተከበረው የሆራ አርሰዲ የኢሬቻ በዓል በቢሾፍቱ የነበረውን ደግሞ ድባብ እስቲ በተንቀሳቃሽ ምስል ተከታትለን እንመለስ።
ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሰሞኑ ጀምሮ በተለይ የኢሬቻ በዓልን በጊዜያዊ ስቱዲዮነት እዚህ ቢሾፍቱ ላይ ጊዜያዊ ስቱዲዮ ከፍቶ ወደ እናንተ ሲያደርስ እንደነበር ይታወሳልና በዛሬው ዕለት ደግሞ በድምቀት የተከበረውን እዚህ ሆራ አርሰዲ የኢሬቻ በዓልን እንደዚሁም ከሌሊቱ ከ9 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ሲያደርስ ነበር። በርካታ ባልደረቦችም እንደዚሁ ከኛ ጋር ቆይታ አድርገዋል። ይልሻል።
እውነት ነው እንግዲህ ቶማስ ኃይሉ፣ አቤል ሙሉጌታ፣ ሀምራዊት ብርሃኑ፣ እመቤት ተሾመ እንዲሁም በዛሬው ዕለት እንግዲህ የሆራ አርሰዲ የኢሬቻ በዓል እየተከበረ ይገኛል። አሁንም ድረስ ጠዋት በማለዳው ያልነበሩ ሰዎች ወደ ኢሬፈናው እየሄዱ ስርዓቱን እያከናወኑ ይገኛሉ። የኢትዮጵያ ቴሌቪዥንም እንግዲህ በተለያዩ ዝግጅቶች ወደ እናንተ ስንደርስ ቆይተናል። የዛሬው እንግዲህ ቆይታችን ይህን ይመስላል። በምሽት የዜና እወጃችን ደግሞ ዳግም እንገናኛለን። ዜናዎችን በመምራት ከእናንተ ጋር ቆይታ ያደረግነው ባልደረባዬ ተስፋዬ ጫኔና እኔም ኤልሻዳይ ወንድማገኝ ከመላው የስቱዲዮ ክሮዎቻችን ጋር በጋራ በመሆኑ ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮን መልሳችሁ
ሰለሞንና አይደን ወደ እናንተ።
እናመሰግናለን ባልደረቦቻችን ተስፋዬ ጫኔና ኤልሻዳይ ወንድማገኝ እንዲሁም ሌሎች ሪፖርተሮቻችን መልካም ጊዜ ይሆንላችሁ። የተወደዳችሁ፣ ከዚህ ሰዓት ጀምሮ ደግሞ ከዋናው ስቱዲዮ በቀጥታ የሚተላለፉ ዘገባዎችን ትከታተላላችሁ። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
Haye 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 Waaqayyo dhugaaf kan nagaa gurraacha garaa garbaa limmoo garaa taliilaa kan nagaan nu bulchite nagaan nu oolche. Yaa Waaqayyo si galateeffanna, booruu gannaa nagaan nu baaftee booqa birraatti nu ceesifte. Yaa Waaqayyo ulfaataa kanati magarsiteetu abaaboo baasee firii kenna. Kanaafis guddaa si galateeffanna. Waaqayyo malkaa kana uumte ganna gurraacha nagaan kan nu baafte birraa nagaaf milkii nu godhi. Kan facaafames akka firii gaarii nuu kennu si kadhanna. Ameen. Ameen. Ameen.
በአንድነት ላለፈው ዓመት በረከቶች እያመሰገንን ከፊታችን ያለውን በተስፋ እንጠብቃለን። ኢሬቻ የመታደስ፣ የማመስገን፣ የአብሮነት ነው። እኛም በሕይወቱ ጉዞ ሁሉ አብረን አለን። በሁሉም ጊዜ የነበርን ታማኝ አገልጋይ ነን። እንኳን ለኢሬቻ በዓል አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናችንን ነው። እንቀጥላለን። አብራችሁን ቆዩ። እንግዲህ የኢሬቻ በዓል ትናንትና በአዲስ አበባ ጀምሮ ዛሬ ደግሞ በቢሾፍቱ በሆራ አርሰዲ በድምቀት ሲከበር ተመልክተናል። የኢትዮጵያ ቴሌቪዥንም በቀጥታ ስርጭት ስናስቃኛችሁ አብረናችሁ እንደቆየን እየተመለከታችሁት ነው።
እስኪ አጠቃላይ ዝግጅቱ የሆራ አርሰዲ በቢሾፍቱ የነበረውን እንቅስቃሴ ምን ይመስል እንደነበረ ባልደረባችን ዛማኑኤል መንግስቱ ባጠናቀረው ዘገባ ተከታትለን እንመለስ።
መልካም።
መስከረም ያለ አደይ አበባ ኢሬቻ ካለ ምስጋና አይደምቁም እንደሚባለው ሁሉ የኦሮሞ ሕዝብም ትላንት በአዲስ አበባ በሆራ ፊንፊኔ ለፈጣሪው ምስጋናና ውዳሴውን እንዳቀረበው ሁሉ ዛሬም ከማለዳ 10 ሰዓት አንስቶ በቢሾፍቱ ከተማ በሆራ አርሰዲ ምስጋናና ተማጽኖውን በማቅረብ የኢሬቻ በዓልን በደማቅ ስነ ስርዓት አክብሮ ውሏል። በአባ ገዳዎችና በሀደ ስንቄዎች መሪነት የተጀመረው የሆራ አርሰዲ በዓል በኦሮሞ ብሔረሰቦችና ከተለያዩ የአገሪቱ አካባቢዎች በመጡ እንግዶች ታጅቦ በድምቀት ሲከበር ውሏል።
ከክረምቱ ጨለማ አውጥቶ ለመስከረም አደይ አበባ ላሻገረን አምላክ ምስጋና ይድረስ በማለት ክብረ በዓሉን በአንድነት የጀመረው ታዳሚው በተለያዩ የኦሮሞ ሕዝብ ባህላዊ አልባሳትና አጨፋፈር የኢሬቻ ባህላዊ ስርዓቱንና ትውፊቱን በጠበቀ መልኩ በድምቀት አክብሯል። ክብረ በዓሉ በተለይ ከመቼውም ጊዜ በበለጠ መልኩ ባህላዊ እሴቱና ትውፊቱን ጠብቆ ለትውልድ እንዲተላለፍ ለማስቻል በታዳሚው ህብረተሰብ ዘንድ ይታይ የነበረው አንድነትና አብሮነት ሚናው የጎላም ነበር። ከዚህ አንጻር የኢሬቻ በዓል ዋነኛ እሴቱ የሆነውን ሰላምና አንድነትን ያስቀደመ የምስጋና በዓል መሆኑን በተግባር የታየበትም ነበር። ኢሬቻ አንዱ ሌላውን እንዲያውቅ በማድረግ ረገድ ህብረ ብሔራዊ አንድነትን በማጠናከር በኩል ሚናው የጎላም ነበር።
ተመልሰናል። ኢሬቻ እንግዲህ የምስጋና ቀን እንደሆነ ይታወቃል። በኦሮሞ ሕዝብ ዘንድ ከጭፍናው ወይ ከጭጋጋማ ከበረዷማ አካባቢ ወደ ብርሃናማ ወደ ሆነው አካባቢ ፈጣሪ አምጥተናልና እናመሰግንሃለን ተብሎ ምስጋና የሚሰጥበት የፈጣሪ ኃይልና ጉልበት የሚገለጥበት ነው። ከዚሁ ጋር ተያይዞ እንግዲህ በተለይ የአብሮነት የመደጋገፍ ምልክት ስለመሆኑ ነው ከኦሮሚያ ክልል የተለያዩ አካባቢዎች የመጡ የበዓሉ ተሳታፊዎች ለኢትዮጵያ ቴሌቪዥን ሀሳባቸውን ያጋሩት።
የተዘጋጀ ጥንቅር አለ። አስተያየት ሰጪዎቹ ምን አሉ የሚለውን ደግሞ ተከታትለን እንመለስ።
በዓሉ እንግዲህ ከመጀመሪያ ቀን ከፊንፊኔ ጀምሮ ድባቡ ለየት ያለ ስሜት ነው ያለው። ምክንያቱም የዘንድሮ ትንሽ ለየት የሚያደርገው ህዝቡ በጣም በነቂስ ወጥቶ ነው የመጣው። በዛ ላይ የመቻቻል የመደጋገፍ ነገሮች ስታይ በጣም ለየት ያለ ነገር ነው የምታየው። አሁን በቃ ትላንትና ፊንፊኔ ላይ ስናከብር ደስ በሚል ሁኔታ ነው አክብረን የጨረስነው። አንድም ሰው ምንም እንቅፋት ሳይነካው በሰላም በፍቅር ነው ያከበርነው። ይኸው ዛሬ ደግሞ እዚህ መጥተን ይኸው እንደዚህ ደስ በሚል ሁኔታ ደስ ብሎን አክብረን አሁን እየተመለስን ነው ያለነው።
ኦሮሞ ጉዲፈቻም ሁሉም ነገር ያውቀዋል። ኦሮሞ አሁን እኛ ራሱ ወደ 30 ሰው ነን። 30 ሰው ተስማምተን ወደን በፍቅር ይሄንን ልብስ እንደዚህ አሻብቀን መጣን። ያው እኛ ሁላችንም አንድ ነን። ኦሮሞ ምንም ማንም አልጠላም። ሁላችንም አንድ ነን። አንድ ሆነን ነው የወጣን ከቤትም።
እሬቻ በአሪፍ ሁኔታ እያከበርን ነው፣ ደስ በሚል ሁኔታ። እሬቻ ማለት የአንድነት የፍቅርና የሰላም ነው። እንደምታየው በጣም ደስ የሚል ሁኔታ ነው እየተከበረ ያለው።
በፊት በቲቪ ነበረ ቤት ቁጭ ብዬ የማየውና እዛ ሆነ የምታየው ስሜትና እዚህ መተህ የምታየው ስሜት አንድ አይደለም። እዚህ መተህ ስታየው ድባቡ፣ ሁሉ ነገር በቃ በጣም ደስ ይላል። የሰው አንድነት ምናምን በቃ ሁሉም ነገር በጣም ደስ ይላል።
ኢሬቻ ለኦሮሞ ሕዝብ አንድነት፣ ወንድማማችነታችንን የምንገልጽበት፣ አንድነታችንን የምናጠናክርበት በዓል ነው።
ኢሬቻ የብሔር ብሔረሰቦችን አንድነት የሚያጠናክር መሆኑን በበዓሉ ላይ የተገኙ የተለያዩ ብሔር ብሔረሰቦች ተወካዮች ተናገሩ። እንግዲህ በዚህ ጉዳይ ላይ ተጨማሪ አስተያየቶች አሉን። እሱን ተከታትለን ተመልሰን እንገናኝ።
እኛ የምንኖረው በማዕከል ኢትዮጵያ ክልል ይሁን እንጂ የኦሮሞ ብሔረሰብ ነን። ሁለተኛ ኢሬቻ አንተም እንዳልከው አቃፊ ነው፣ ባህል ነው። የእያንዳንዱን ማህበረሰብ ባህል አቅፎ የሚከበር በዓል ነው። የዓለም ቅርስ ሆኗል። አልፎ ተርፎ ደግሞ እንኳ አገር ውስጥም ያሉት ብሔረሰቦች እየመጡ እያከበሩ ይገኛል። ስለዚህ ባህልህን ስትወራረስ ትፋቀራለህ፣ ትከባበራለህ እና እያንዳንዱ ማህበረሰብ እንደምታየው ለምሳሌ ይኸው ከጀርባ ከፊት ለፊታችን የጋሞ ብሔረሰብ እያያቸው እና እያንዳንዱ የአፍሪካ የዓለም ሕዝብ አሁን ወደ ምንነት እየተቀየረ ነው። ኢሬቻ ከባህልነት አልፎ ወደ ቱሪስት፣ ወደ ገቢ ማስገኛ፣ ወደ ኢኮኖሚ ምንጭ እየሆነ ነው።
የሚያስደምም፣ እጅግ በጣም የሚያምር፣ ከትናንት ጀምሮ ዛሬ ከተማ ውስጥ የምናየው፣ አገሪቱ ውስጥ የምናየው እጅግ በጣም አስደማሚ በዓሉ የአጠቃላይ የኢትዮጵያ በዓል መስሎ የሚታይ ውበት የተላበሰ፣ ፍቅር የተላበሰ፣ አንድነትን የሚያመላክት መተባበርን፣ ህብረትን የሚያመላክት እጅግ በጣም ደስ የሚል የኔ ነው የሚያስብል በዓል ነው። ኢትዮጵያ አንድ እንደሆነች ማሳያ ነው። የኢሬቻ በዓል የመላው የኢትዮጵያ በዓል በሚያስብል ልክ ያለ ነውና አንድም ብሔር ብሔረሰብ የሚባል ያልቀረበት ትልቅ ፍቅር፣ አንድነቱን፣ ትስስሩን፣ መጋመድን የሚያሳይ ይበል የሚያሰኝ እጅግ በጣም ደስ የሚል ነው።
እንኳን ለኢሬቻ በዓል ሁላችንን አደረሰ። ኢሬቻ በዓልን ያየሁት ከትናንት ከአዲስ አበባም ዛሬ በቢሾፍቱም ስናይ ኢትዮጵያ አጠቃላይ እዚህ ላይ እንዳለ ኢትዮጵያን አጠቃላይ ሕዝብ አጠቃላይ እያየን ያለ ነው ይመስለኛልም ሳይሆን ነው። ኢትዮጵያ አንድ መሆኗን አረጋግጠናል። ምድሪቷ አበባን እንደምታፈካ እኛም ልብሳችን አበባ ነው። በጣም ነው ደስ ያለን። መጪውንም በሰላም አድርሰን የዛሬውን ያደረሰ አምላክ የተመሰገነ ይሁን። በጣም ያመሰግናል።
ተመልሰናል። የተወደዳችሁ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የሰዓቱ ዜናችን እንደቀጠለ ነው። የኢሬቻ በዓልን ምክንያት አድርገን ያዘጋጀናቸው ዜናዎችም እንዲሁ እንደቀጠሉ ናቸው። በትናንትናው ዕለት እንግዲህ በዚህ በአዲስ አበባ ሆራ ፊንፊኔ የኢሬቻ በዓል በዛሬው ዕለት ከሌሊቱ 9 ሰዓት ጀምሮ እስከ አሁኑ ሰዓት ድረስ ደግሞ በሆራ አርሰዲ በቢሾፍቱ በደማቅ ስነ ስርዓት እየተከበረ ነው የሚገኘው። እስኪ በፎቶ ያስቀረናቸው ምስሎች አሉና እነሱን እስኪ እናጋራችሁ።
የኢሬቻ በዓል በደማቅ ስነ ስርዓትና በሰላም ተከብሮ መጠናቀቁን የኦሮሚያ ክልላዊ መንግስት ገለጸ።
በዓሉ የኦሮሞ ባህልና እሴቶች የተንጸባረቁበት፣ አንድነትና ትስስር የተጠናከረበት ስለመሆኑ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ተናግረዋል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል በሚሊዮን የሚቆጠሩ ተሳታፊዎች፣ የሀገር ውስጥና የውጭ ሀገር ቱሪስቶች መታደማቸውንም ኃላፊው አብራርተዋል።
በዓሉ በድምቀትና በሰላም እንዲጠናቀቅ ላደረጉ አካላት ሁሉ ምስጋናቸውን ኃላፊው አቅርበዋል።
እንቀጥላለን ተመልካቾቻችን። ከኢሬቻ ዘገባዎች ወጣ ስንል ደግሞ በ2016 ለውጥን የሚያመጡ ከ46 በላይ አዋጆችን ማውጣቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ።
ምክር ቤቱ ታዲያ በ2017 የስራ ዘመኑ ለመንግስት አገልግሎት አሰጣጥ ሰላምና ኢኮኖሚያዊ ችግሮችን ለመፍታት ትኩረት ያደርጋል ሲሉ ዋና አፈ ጉባኤው አስታውቀዋል። ባልደረባችን ተስፋዬ ለሜሳ በጉዳዩ ዙሪያ ተከታዩን አጠናቅሯል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ነገ ሰኞ መስከረም 27 2017 ይጀመራል። ምክር ቤቱ ባለፈው ዓመት የሥራ ዘመን ያከናወናቸው ዋና ዋና ስራዎች እንዲሁም ቀጣይ የ2017 የሥራ ዘመን ጉዳዮች ዙሪያ ከኢቲቪ ወቅታዊ ዝግጅት ክፍል ጋር ቆይታ ያደረጉት አፈ ጉባኤ ታገሰ ጫፎ ባለፈው ዓመት ምክር ቤቱ ለውጥን የሚያመጡ ከ46 በላይ አዋጆችን ማጽደቁን አብራርተዋል።
ሕግ የምናወጣው ለሕዝቡም ስለሆነ ይሄ ሕግ ደግሞ ሕዝቡን ተጠቃሚ የሚያደርግ፣ አገርን የሚያሻግር፣ ኢኮኖሚውን የሚያሻሽል፣ በመልካም አስተዳደር በኩል ያሉ ችግሮችን የሚቀርፍ መሆን ስላለበት ተሳትፎን እጅግ ባረጋገጠ መልኩ 46 አዋጆችን አውጥተን ሁለት ደንቦችን እንደዚሁ አድርገን አውጥተናል። ቀሪዎቹን ደግሞ ወደ 12 አዋጆችን ለሚቀጥለው ለዚህኛው ዓመት አሸጋግረናል። ስለዚህ የተሸጋገሩ አዋጆችም በዝርዝር ውይይት የሚፈልጉ፣ ደግሞም በዝርዝር ውይይት ሲደረግ አንደኛ ሕጎቹ ከሕገ መንግስቱ ጋር ያላቸው ተናባቢነት፣ አገሪቱ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር ያላቸው ግንኙነት በደንብ መታየት ስላለበት እሱን የምናደርግ ይሆናል። ስለዚህ በርካታ አዋጆችን ለሀገራችን አጠቃላይ ለውጥና ሪፎርም ለምንለው የሚጠቅሙ አዋጆችን ለማውጣት ከፍተኛ ጥረት ተደርጓል። ይህም ማድረጋችን ለሀገሪቱ ሰላም፣ ለሀገሪቱ የኢኮኖሚ ልማት ግንባታ፣ ለሀገሪቱ መልካም አስተዳደር እጅግ ትልቅ አስተዋጽኦ ያለው ነው። ስለዚህ ይህን በተሳካ ሁኔታ መምራት ተችሏል።
እነዚህ የወጡ ሕጎችና ደንቦች ተፈጻሚ መሆናቸውን የሕዝብ ተወካዮች ምክር ቤት አባላት ባደረጉት ክትትልና ቁጥጥር አበረታች ውጤት ተገኝቷልም ብለዋል አፈ ጉባኤ ታገሰ ጫፎ።
ሪፖርት የቀረበው አለ፣ የመስክ ምልከታው አለ። ይሄን ከያዙ በኋላ ሚኒስትሮቹ ወይም የአስፈጻሚ አካላት የስራ ኃላፊዎቹ ተጠርተው ቁጭ ብለው ውይይት ይካሄዳል ማለት ነው። ጥያቄዎቹን በዝርዝር አዘጋጅተው ከምኑ ሪፖርቱን ካዩት፣ ሁለተኛ በመስክ ካዩት ተነስቶ ጥያቄዎችን ያዘጋጃሉ። በዛ መሰረት ቁጭ ብለው ይነጋገራሉ። ይህን ተፈጽሟል፣ ይሄ አልተፈጸመም ማለት ነው። ይሄም ውይይት ከተካሄደ በኋላ ለአፈ ጉባኤውም ለዛ አስፈጻሚ አካልም ሪፖርት ያቀርባሉ፣ ግብረ መልስ ይሰጣሉ። ለአስፈጻሚ አካል ለአፈ ጉባኤው ሪፖርት ያቀርባሉ። ስለዚህ የክትትልና ቁጥጥር ስራችን በአመት አራት ጊዜ ሪፖርት ለእያንዳንዱ ቋሚ ኮሚቴ አስፈጻሚ አካላት ሪፖርት አቅርበው ተገምግሟል ማለት ነው። በዚህም በጥንካሬም በድክመትም የሚገለጹ ጉዳዮች በደንብ በዝርዝር ተፈትሸዋል። ከዚህ አኳያ አበረታች እንቅስቃሴዎች ነው።
ምክር ቤቱ በ2017 የስራ ዘመኑ በመንግስት አገልግሎት አሰጣጥ፣ ሰላም እንዲሁም ምጣኔ ሀብት ላይ ያሉ ችግሮችን ለመፍታት በትኩረት እንደሚሰራም ተገልጿል።
የሰላም ጉዳይ ላይ ትኩረት አድርገን እንሰራለን። ሀገራዊ ምክክር ኮሚሽኑ አለ፣ ሽግግር ፍትህ ስርዓቱ አለ። እሱም በሙሉ ይዘን መንግስት የሚያቀርበውን የሰላም ጥሪ ተከትለው ወደ ሰላም መድረክ ሁሉም ኃይሎች እንዲመጡ ለማድረግ የሚያስችል የተጠናከረ ስራ እንሰራለን። ህግን ማስከበር፣ የህግ የበላይነትን የማረጋገጥ ስራ እንሰራለን። አንድ ሁለተኛው ትኩረት ኢኮኖሚን በሚመለከት ማምረትን፣ ምርታማነትን ማሳደግን፣ ወደ ውጭ የምንልካቸውን የግብርና ምርቶች ይሁኑ፣ በማኒፋክቸሪንግ ኢንዱስትሪ ዘርፍ የምንሰራቸው ስራዎች ይሁኑ፣ በማዕድን ዘርፍ የምንሰራቸው ስራዎች፣ በቱሪዝም ዘርፍ የምንሰራቸው ስራዎች፣ በቴክኖሎጂና በ IT የምንሰራቸው ስራዎች፣ እነዚህን በማጎልበት ኢኮኖሚውን የበለጠ ማነቃቃትና ምርትን ማስመዝገብ። ሶስተኛው ቅድም አንቺ የሚያነሳሽው የመንግስት አገልግሎትን ሪፎርም ማድረግ ነው። ይሄ በትኩረት የምንሰራው ስራ ነው። ምንድን ነው የምናደርገው? በጣም ወሳኝ የሆኑ ተቋማትን ህዝብ፣ በርካታ ህዝብ የሚገለገልባቸው ተቋማትን በመለየት እነዛ ተቋማት ላይ አስፈላጊ ሪፎርም በማድረግ ከነዛ ሌሎችም ትምህርት እንዲወስዱ በማድረግ መጠነ ሰፊ ስራ ለመስራት ዝግጅት እየተካሄደ ይገኛል።
በኢትዮጵያ የሰላም ችግሮችን ለመፍታት ሁሉም ዜጋ ኃላፊነቱን እንዲወጣ አፈ ጉባኤ ታገሰ ጫፎ ጥሪ አቅርበዋል።
በኢፌዴሪ ሕገ መንግስት በተደነገገው መሰረት የፌዴራል ምክር ቤቶች የዓመቱ የስራ ዘመን የጋራ መክፈቻ በመስከረም ወር መጨረሻ ሳምንት ሰኞ ይደረጋል።
በዚህ የመክፈቻ ስነ ስርዓቱ የሁለቱ ምክር ቤቶች በነገው ዕለት የሚካሄድ ይሆናል። በሚደረገው የጋራ መክፈቻ ስነ ስርዓትም የሀገሪቱ ርዕሰ ብሔር ተገኝተው በንግግር ይከፍቱታል ተብሎም ይጠበቃል። በዚህ ጉዳይ ላይ ዋለልኝ ታምር ያጠናቀረውን ዘገባ ተከታተሉትና እንመለሳለን።
የሕዝብ የስልጣን ሉዓላዊ መገለጫዎች የሆኑት ምክር ቤቶች በየዓመቱ መስከረም መጨረሻ ሳምንት ላይ በጋራ የመክፈቻ ስነ ስርዓት በሀገሪቱ ርዕሰ ብሔር አማካኝነት ይደረጋል። ይህም በሕገ መንግስቱና በምክር ቤት የአሰራርና የአባላት ስነ ምግባር ደንብ መሰረት ተደንግጎ ይገኛል። ላብነትም ፕሬዝዳንት ሳህለወርቅ ዘውዴ መስከረም 28 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ መክፈቻ ንግግር አድርገው ነበር።
ስብራቶቻችንን በመጠገን፣ ልዩነቶቻችንን በማጥበብ ሀገራችን በማይናወጥ መሰረት ላይ ለማቆም በትጋት መስራት ይጠበቅብናል።
ይህ ፕሬዝዳንቷ በሁለቱ ምክር ቤቶች የጋራ መክፈቻ ወቅት ያደረጉት ንግግር በዓመቱ መንግስት ትኩረት ሰጥቶ ሊያከናውናቸው የሚገቡ ዋና ዋና ጉዳዮችን ያመላከተ ነው። በየዓመቱ የሚደረጉ የመክፈቻ ንግግሮች ምክር ቤቱ ሊሰራባቸው የሚችሉ የሕግ አቅጣጫዎችን የሚያመላክቱ ናቸው።
ሀገሪቱ በምታደርጋቸው እንቅስቃሴዎች፣ በሀገሪቱ ውስጥ በሚሰሩ ስራዎች ውስጥ፣ በተለያዩ ሚኒስቴር መስሪያ ቤቶች፣ በተለያዩ ተቋማት የሚሰሩ ስራዎች፣ በአጠቃላይ እንደ ሀገር የሚደረጉ መንግስታዊ እንቅስቃሴዎች ወዴት direction መሄድ አለባቸው የሚለውን አቅጣጫ አመላካች የሆነ ንግግር ነው የሚያደርጉት ማለት ነው። ስለዚህ እንደ ፖሊሲ፣ አንዳንድ ጊዜ እንደ ሕግም አድርገን formal የጸደቀ እንኳን ባይሆን አቅጣጫ አመላካች ነገር ተደርጎ ሊወሰድ ይችላል ማለት ነው።
እያንዳንዱ ለምሳሌ ቋሚ ኮሚቴው የትኛው ጉዳይ እኔን ይመለከታል የሚለውን ከዛ ውስጥ ነቅሶ ያወጣል። አስፈጻሚዎችም ቢሆኑ የትኛው በየትኛው አስፈጻሚ ሊፈጸም እንደሚችል ከዛ ውስጥ ያያል ማለት ነው። ከዚያ በኋላ ምክር ቤቱ በሕግ አወጣጥ፣ በፖሊሲ አወጣጥ፣ በሌሎቹ ክትትል ያደርጋል። ይሄ ጉዳይ ንግግር ውስጥ ተካቷል። ስለዚህ ሕግ ከሆነ፣ ፖሊሲ ከሆነ የት ደረሰ የሚል ክትትል ያደርጋል።
ሶስተኛ ዓመት የስራ ዘመን አንደኛ የጋራ መክፈቻ ስብሰባ በዚሁ ተጠናቋል። በጣም አመሰግናለሁ።
በሚደረገው የሁለቱ ምክር ቤቶች የመክፈቻ ስነ ስርዓት የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ሌሎችም ተጋባዥ እንግዶች ይታደማሉ።
የተወደዳችሁ፣ ከኢትዮጵያ ቴሌቪዥን በቀጥታ ይተላለፍላችሁ የነበረው ለዛሬ እሁድ የኢሬቻን በዓል አስመልክተን ሌሎች ዘገባዎችን የሚያጋራንበት ቆይታችን ይህንን ይመስል ነበረ።
ዜናዎቹን እየመራን ሰለሞን ኃይለ ኢየሱስና ኤደኑ ታላ አብረናችሁ ቆይታ አድርገናል። ስለተከታተላችሁን እናመሰግናለን። መልካም ቀን፣ መልካም በዓል።